ሲጣፍጥ ደስ ይላል።
ቀይ ሽንኩርት የለውም ግን እናስተካክለዋለን።
ውይ ተው እንጂ።
ልጄ የዚህ ቤት ጎዝሌም በጣም ምርጥ ነው።
አቤት ወንድሜ።
የግድ እዚህ ከመጣሽ አይቀር መቅመስ አለብሽ።
ውይ እባክህ ይቅርብኝ፣ ብዙ እኮ ነው።
ከ spinach ጋር ነው። ጥሩ ነው። እሺ።
እውነት መብላት አልችልም።
መቅመስ ብቻ ትቻለሽ ልጄ። ከትንሽ cheese ጋር spinach ልታመጣልን ትችላለህ? ታዲያ አንድ ላይ እንዳታደርገው ለየብቻው አምጣው። እሺ ተግባባን? እና ደግሞ ሻይ ቅዳለን።
እሺ አለቃ።
በጣም አመሰግናለሁ የኔ ውድ ልጅ።
አዎ ሜነመንን መብላት እንችላለን። ቆንጆ ይመስላል። ሽንኩርት የሌለበት ሜኔመን።
ግሩም ነው፣ ይጣፍጣል።
ኢስታንቡል ስመጣ እዚህ ጎራ ማለት የማይቀር ነው። የዚህ ቤት ባለቤት እጅግ በጣም ጥሩ ሰው ነው። ጥሩ ጥሩ የሆኑ ግብአቶችን ነው የሚጠቀመው። ለምሳሌ ቦዮዝ ሞክሪው። ኢዝሚር እንዳለው አይጣፍጥም፣ ግን
በኋላ እበላለሁ፣ በኋላ ሞክረዋለሁ። አንድ ነገር ማለት እችላለሁ? ማለቴ እኔ ኢስታንቡል ውስጥ ነው የምኖረው፣ ግን አንተ የት ቆንጆ ምግብ፣ የት ቦታ ጥሩ እይታ እንዳለ በደንብ አድርገህ ታውቃለህ።
ስለ ሌሎች ነገሮች እንኳን ያን ያህል አላውቅም፣ ግን ስለ ምግቦች በደንብ አድርጌ ያውቃለሁ። በደንብ አብጠርጥሬ ያውቃለሁ።
እናመሰግናለን።
መልካም።
እናመሰግናለን። የኦይሉም የበረራ ሰነድ ነው።
ቆይ ይሄ ሂደት አላለቀም እንዴ?
አልቋል። ሂደቱ አልቋል፣ ግን አንዳንድ የሆነ ስህተት ይኖረዋል። ዝም ብለሽ ያዢው። በሚያስፈልጋት ጊዜ ታሳያቸዋለሽ።
በስተመጨረሻ ፈጣሪ ይመስገን። ሴዛይ እባክህ ይህን ነገር ለራሷ ስጣት። ሰሞኑን ከኔ ጋር ብዙም ጥሩ አይደለንም። ኡሚት ነው። አቤት ውዴ።
እንዳንቺ አይነት ምርጥ እህት እዚህ ምድር ላይ የለም። ቆይ ግን ያላንቺ ምን ይውጠኝ ነበር እህቴ?
እሺ በቃ ምስጋናው ይበቃሃል። ይኸውልህ እኔና ናዛን አንድ ላይ ከፍለነዋል። ስለዚህ ምንም የሚያሳስብህ ነገር የለም።
ኦ ውይ፣ እጅግ በጣም ደስ ብሎኛል። የኔ ውድ እህት እኮ ነሽ።
እሺ በቃ ትልቅ ነገር አታድርገው። ታዲያ ግን ገንዘብ ስታገኝ ለናዛን ዕዳህን ክፈል። እሺ ውዴ፣ ገባህ አይደል ወንድሜ?
በሚገባ እከፍላለሁ፣ እከፍላለሁ። እንደውም ጨምሬ ነው የምከፍለው። እሺ እንዴት እንደማመሰግንሽ ራሱ አላውቅም።
ጥሩ ራት ስራልኝ፣ ከዛ እኩል እንሆናለን። እወድሃለሁ ወንድሜ። በል ደህና ሁን ውዴ።
ደህና ዋይ እህቴ። አመሰግናለሁ፣ በጣም አመሰግናለሁ።
ውድ ወንድሜ ኡሚት ሰሞኑን የክሬም ስራ ጀምሮ ነው። በጥሩ ሁኔታ እየሄደለት ይመስላል።
ታዲያ ደስተኛ ሆኗል በኛ?
አዎ አዎ። ሚስቱ ልጁን ብትመልስለት ደግሞ ይበልጥ ይደሰታል።
ቆይ ሚስቱ ልጁን ወስዳበታለች እንዴ?
አዎ፣ ስዊድን ይዛት ሄዳለች እና ኡሚት እንዲያያት አትፈቅድለት።
በጣም ያሳዝናል። እንደዚህ ያለ ጉዳይ ሁሌም ከባድ ነው።
ያው የክስ ሂደት ለመጀመር አስበናል። ሴዛር
ካሊብጂ።
አዎ ጉዳዩን እሱ ይዞታል። ከባድ ነው ግን እናያለን።
አዎ እንደዚህ ያለ ጉዳይ ሁሌም ቢሆን ከባድ ነው። በዛ ላይ ደግሞ ከሀገር ውጭ ያለ ጉዳይ ሲሆን ነገሩ ጠንከር ይላል። ግን እኛ መቼም ቢሆን ተስፋ ልንቆርጥ አይገባም።
ልክ ነው፣ ተስፋ አንቆርጥም።
ሰላም አቶ ኡሚት፣ ደውለልኝ ነበር።
ትልቅ ትእዛዝ ተቀብያለሁ እና ደግሞ ከአንተ ደንበኞች ነው። እሺ።
እሱን ማወኩ እኮ ግን ዋጋው ላይ 70% ጨምሯል።
እንዴት እንዴት? ተው እንጂ ይሄ እኮ ትልቅ ጭማሪ ነው።
በምንዛሬ ዋጋ መጨመር ምክንያት ነው።
እኔም እኮ የዶላር ምንዛሬ እንደጨመረ በደንብ አውቃለሁ። ግን አንተ እያደረክ ያለኸው እሺ በቃ መልሼ እደውላለሁ።
ልረዳ የምችለው ነገር ያለ መልካም ቀን።
መልካም ቀን። ወንድሜ እንዴት አደርክ?
ወንድሜ ኡሚት እንዴት አደርክ? ምንድን ነው?
ይቅርታ አንድ ውለታ እንድትውልልኝ ልጠይቅ ነበር። በጣም ትልቅ ትእዛዝ ተቀብዬ ነው። እንደምታውቀው ወንድሜ ያው የዶላር ምንዛሬ አሁን በጣም ጨምሯል።
ምን ያህል ነው የምትፈልገው?
ቢበዛ 20,000 ይበቃኛል።
ምን 20,000? አሁን ወደ ቢሮ እየሄድኩ ነው ያለሁት። በኋላ ላይ እናወራለን። እሺ በልቻው።
የድሮ ሚስት ወንድም ኡሚት ነው አይደለ? ቆይ ታዲያ 20,000 ሊሬ እንድታበድረው እየጠየቀህ ነው? ያን ያህል ገንዘብ አትሰጠውም አይደል? መልሶ ይሰጥሃል? አይ አይሰጥህም። ተለያይታችኋል እኮ ሙራት። ዝምድናችሁም ከእሱ ጋር አብሮ አብቅቷል። እንደውም ወደ አንተ ከዚህ በኋላ ስልክ መደወል አይችልም።
ልክ ነሽ ውዴ። እሺ በቃ አሁን ልሄድ ነው።
ይኸውልህ ሙራት፣ ምንም ገንዘብ እንዳታበድረው።
አልሰጠውም የኔ ፍቅር። በኋላ እንገናኛለን። እሺ
ደህና ዋል። እሺ
በይ ቻው።
ቻው ቻው። ወይ ቁልፉን ረሳው።
ይኸውልሽ።
በጣም አመሰግናለሁ።
ችግር የለም።
መልካም ቀን።
አመሰግናለሁ።
ሴፍጊ እዚህ ምን ታደርጊያለሽ? ቆይ
ገንዘቤን ልወስድ መጥቼ ነዋ። ሩብ የወርቅ ሳንቲም ሰጥሻለሁ ብለሽኛል ነበር እንዴ?
አዎ ብዬሻለሁ፣ ግን እንዴት እዚህ ትመጫለሽ? ቆይ እሺ፣ አሁን ሙራት በይሽስ?
በቃ ስጭኝና ማንም ሳያየኝ እሄዳለሁ።
አሁን ነው እንዴ የምትፈልጊው?
አዎ አሁን ነው የምፈልገው። ምን ሆነሻል? በአንቺ ምክንያት እኮ ስራ አልወጣሁም። ስለዚህ ማግኘት የሚገባኝ ማግኘት አለብኝ።
እሺ ጥሩ፣ በይ ነይ ነይ ነይ።
እሺ። ኡፍ።
ይሄው ያዥ። ተስማማን? አሁን ደስ አለሽ አይደለ?
እንዴ እንደ ዛሬ የምታበሳጭኝ ከሆነማ ዳግመኛ እንዳትደውይልኝ።
እሺ ምንም ነገር አልልም። ሴፍጊ በቃ አሁን ሂጂ፣ ሰው ሊያይን ይችላል እኮ።
እሺ ባልሽ ፍርድ ቤት ቢያቆመኝ ቆይ ምንድን ነው የሚፈጠረው?
እሱም በኋላ እናስብበታለን። በይ ፍጠኝ። አሁን ደህና ሁኚ።
ውይ
ደህና ሁኚ። ቻው።
በለው ኦዛን፣
በኋላ እንቀጥላለን። ወዳጄ እንዴት ነህ?
ወንድሜ በለው።
እንኳን ደህና መጣህ።
ምንድን ነው ነገሩ? ይገርማል። በጣም የሚያምር ቢሮ ነው።
አዎ በጣም ያምራል። ዝግጁ ነህ?
አዎ አዎ።
በልና ካለቃው ጋር ላስተዋውቅህ።
ካለቃው ጋር
ና ወደዚህ።
እሺ ኦዛን፣ የነገርከኝ ጓደኛህ እሱ ነው?
አዎ አቶ ኔብዛት፣ መሱት ምርጥ ረዳት አስተባባሪ ነው። ከቀጠርከው በኋላ ይህንን እውነታ መረዳት ትችላለህ። እመነኝ፣ አይተህ ራስህ መፍረድ ትችላለህ።
እና ዋስ ልትሆነው ትችላለህ?
ያለምንም ጥርጥር።
እሺ እንግዲያውስ መቼም ለራስህ መጥፎ ረዳት አታስቀጥርም አይደል?
በትክክል።
መልካም እድል ጎረምሳው።
አመሰግናለሁ አለቃ።
ወደ ፋራይ ኩባንያ እንኳን ደህና መጣህ።
አመሰግናለሁ። ይኸውልህ ወንድሜ፣ ግን ግራ ገብቶኛል። ሰውየው ምንም ነገር ሳይጠይቅ እኮ ነው የቀጠረኝ።
ወንድሜ ምን ብዬህ ነበር? በቃ የኛ አለቃ ሁልጊዜም ቢሆን እንደዚህ ነው። ብዙ ማውራትም ሆነ ብዙ የሚያወራበትን አይወድም።
በእርግጠኝነት አንተ ስላመጣኸኝ ነው። በጣም እርግጠኛ ነኝ። ለዛ ነው ሁሉም ነገር የቀለለው።
ውይ ሰውዬ፣ ነገሩን በጣም አታካብደው። አንዳችን ለሌላችን የምናደርገው ነገር ነው። አሁን እሱን ተወውና መቼ ነው ስራ የምትጀምረው? ነገ?
የምን ነገ ነው? ተው እንጂ። ከዛ መልቀቄን ማሳወቅና መልቀቂያዬን መውሰድ አለብኝ እኮ ወንድሜ። ያው መቼም አሰራሩን ታውቀዋለህ።
እሺ እሺ፣ በቃ ጥሩ። አሁንም በድጋሚ ተገናኘን ማለት ነው አይደል? በጣም ደስ ይላል አይደል?
በትክክል ግባልኝ። ምታው ምታው።
አቫኖስ ውስጥ የሆነ መጽሐፍት መደብር ነበር። ባለቤቱ የልጅነት ጓደኛችን ነው፣ ሳሜት። ያው በጣም ተግቶ ነበር የሠራው፣ ሱቅም ነበረው እና ከአቫኖስ ውስጥ የመጽሐፍት መደብር ቢኖርስ አለን እና እኔና የተወሰኑ ጓደኞቼ እሱን ለመደገፍ በጣም ብዙ ብዙ ጥረን ነበር፣ ግን ባለፈው ክረምት ሕይወቱ አለፈ።
ውይ በጣም አዝናለሁ። ምን አገኘው?
በእርግጥ ታሟል ለማለት ያስቸግራል። ድንገት ጉሮሮ አበጠበትና ከዚያ ወደ ጉበቱና ወደ ሌላ አካላቶቹ ተሰራጨ። በመጨረሻም ሞተ። አቫኖስ ውስጥ የቀሩት መደብሮች አሁን ላይ የሉም።
ግን ድረ ገጽ ላይ ያሉ መጽሐፎችን ትገዛለህ?
አዎ፣ እዚያ ያሉትንም እገዛለሁ። ግን በእጄ ካልዳሰስኩት አለያም ካላየሁት ካላሸተትኩት ምንም አይዋጥልኝም፣ አልችልም።
አውቃለሁ፣ ይገባኛል። ተማሪ እያለንም የድሮ መጽሐፍ ማሽተት እንደምትወድ ትዝ ይለኛል። በእርግጥ ሁላችንንም ግራ ያጋባን ነበር።
አሁን ድረስ አሸታለሁ፣ ግን ያው ጠረናቸው እንደ ድሮ አይደለም። ወረቀቶቹ ወፍራም ነበሩ፣ ነገር ግን አሁን በፍጹም እንደዛ አይደሉም።
ምን ያልተቀየረ ነገር አለ? እንደነበር የሚቆይ የለም ምንም ነገር።
ጉዝዴ፣ ከአንቺ ጋር በመሆኔ በጣም ደስ ብሎኛል። ችሎት እንዳለሽ አውቃለሁ። ስለዚህ ከፈለግሽ መሄድ ትችያለሽ።
አዎ፣ ግን ችሎቴ ከሰዓት በኋላ ነው። አሁን ግን ልጄ ያው አንድ በጣም ቆንጆ ስራ አግኝቶ ጀምሯል እና ሄጄ ላየው አስቤያለሁ።
የምር?
እንኳን ደስ አለህ ልለው ነው።
እንግዲያውስ ሂጂና እይለት፣ ደግሞ ሰላም በይልኝ።
አመሰግናለሁ።
እኔ ደግሞ ለኦይሉም ዜናውን ላብስራት አይደል?
ተው፣ አትነሳ፣ አትነሳ እባክህ።
ኦይሉም መልካም ዜና አለኝ።
ቡርጁ ነይ ተመልከች፣ የቤቱ ቁልፍ ነው።
ያች እርጉም ጠበቃ ቁልፎቹን ቀይራቸዋለች አላልሽም ነበር?
ሙራት አዳዲሶቹን ቁልፎች ከኦይኮ ወስዶ ነበር። ከዛ በኋላ ደግሞ ነው ያስቀረጽኳቸው።
እንዴታ፣ ግማሹ ንብረትም እኮ የሱ ነው።
ቤቱን ብታዩ እኮ በጣም ነው የወደድኩት።
የሺም ለምን ታዲያ ሄደን አናየውም? ያየሽው መናፈሻውን ብቻ ነው። ማለቴ አስቢው እስኪ እዛ ስትኖሪ በደንብ አድርገሽ አስቢው።
ቆይ ዛሬ የፍርድ ቤት ቀጠሮ የለሽም እንዴ?
ቀጠሮ 10 ሰዓት ላይ ነው። ገና ረጅም ሰዓት ይቀረኛል።
በመኪና ነው የመጣኸው?
አስፓልቱን አሻግረን ያቆምኩት። በቃ ሰሞኑን እንገናኛለን።
እንገናኛለን።
አመሰግናለሁ።
አቤት አጎቴ ኡልታን።
Hello ኦዛን፣ ሰላም ነው? እንዴት ነህ?
ደህና ነኝ አጎቴ፣ አንተስ?
በጣም ተጠፋፋን እኮ። እስኪ እንገናኝና ዛሬ አብረን ምሳ እንብላ። ምን ትላለህ ኦዛን?
ኦ ደስ ይለኝ ነበር አጎቴ፣ ግን ስራ ስለጀመርኩ ምንም ትርፍ ጊዜ የለኝም። በጣም ስራ በዝቶብኛል።
ቆይ ስራ ጀመርኩ ነው ያልከኝ? የት?
አንካራ ውስጥ የሚገኝ ድርጅት ውስጥ ነው፣ ፋራ የሚባል ድርጅት። አንደኛው ፕሮጀክታቸው ላይ አስተባባሪ ሆኜ ስራ ጀምሬያለሁ።
የፕሮጀክት አስተባባሪ? ደስ ይላል። ጎበዝ ኦዛን። እና ክፍያውስ እንዴት ነው?
ያው ምንም አይልም። ከሌሎች ድርጅቶች አንጻር በጣም ጥሩ ነው።
እና አሁን ዕዳዬን መክፈል እችላለሁ እያልክ ነው?
በሚገባ በደንብ አድርጌ አስልቼዋለሁ። ደሞዜን በዶላር ምንዛሬ አድርጌ በየወሩ እከፍልሃለሁ።
ግን ያው ገንዘብ አይቸግርህም?
አይ እንግዲህ አይቸግረኝም። ወጪ እንደሚሆን አደርጋለሁ።
ጥሩ፣ በጣም ጎበዝ። ሰዎች መቼም ቢሆን ዕዳቸውን በአግባቡ መክፈል አለባቸው አይደል? ያው እንግዲህ ምንም እንኳን $1 ሚሊዮን መክፈል ረጅም ጊዜ ቢወስድም ችግር የለም። ይሁን ዘመዴ ነህ፣ ቀስ እያልክ ታደርገዋለህ።
ሙሉውን ለመመለስ እሞክራለሁ። የቻልኩትን ሁሉ አደርጋለሁ አጎት ኡልታን። በተቻለኝ አቅም ዕዳዬን በአጭር ጊዜ እከፍላለሁ።
ትከፍላለህ፣ ትከፍላለህ፣ አትጨናነቅ። ለማንኛውም ከዚህ በላይ ስራ ልረብሽ አልፈልግም ኦዛን። ያው ስራ ይበዛብሃል። መልካም እድል።
አመሰግናለሁ። ላንተም።
በደንብ አድርገህ ትከፍላታለህ። $1 ሚሊዮን በመጨረሻም ተመልሶ እጄ ይገባል። ገንዘቡን ትመልሳለህ፣ ወይም ደግሞ የምትመልስበትን መንገድ አብረን እናያለን።
ይሄ እኮ ትልቅ ዕድል ነው። እዚህ መገኘት፣ በፈለግሽው ጊዜ ይህን ውብ የሆነ እይታ መቃኘት ትችያለሽ። ኢስታንቡል መሆን መታደል ነው።
በጣም ያምራል አይደል አጎቴ?
ኔዘርላንድ ስትሄጂ ኢስታንቡል ትናፍቅሻለች አይደል?
በሚገባ በጣም ትናፍቀኛለች። አጎት ሴዛይ፣ ይሄ በጣም ወሳኝ ነው አይደል? ማለቴ ይሄን ወረቀት ሁሌ ይዤ መንቀሳቀስ አለብኝ?
በእርግጥም አስፈላጊ ነው ማለት ምናልባትም ሊጠይቁሽ ይችላሉ። ስትጠየቂ ማሳየት አለብሽ።
እሺ፣ ስለዚህ ሊጠፋብኝ አይገባም።
ቢጠፋብሽም ምንም ነገር አይፈጠርም። በድጋሚ print ማድረግ እንችላለን። ግን ያው ተጠንቀቂ እንዳይጠፋብሽ። እሺ?
እሺ፣ በቃ እሺ። አጎት ሴዛይ፣ እኔ በእውነት በጣም ነው የማመሰግነው። በጣም አመሰግናለሁ። በጣም።
ተይ ማሪ፣ ምንም ማለት አይደለም እኮ። ተይ እንጂ አታክብጂው። እንግዲህ ፈጣሪ ይጠብቅሽ። እሺ?
አመሰግናለሁ። እናቴ አሁንም እንደተናደደችብኝ ነው አይደል? ማለቴ በጣም ተናዳብኛለች አይደል? ግን ልክ ናት። በእርግጥም በጣም ትክክል ናት። አዎ ልክ ናት።
ለምንድን ነው የምትናደድብሽ ማሪ?
ቆይ ከእሷ ጋር አታወሩም እንዴ? ስለተፈጠረው ነገር አልነገረችም?
እናትሽ ምንም አልነገረችኝም።
ምን መሰለ፣ ያው እኔ እማዬ ጨርቋን ጥላ ልታብድ ነው ምናምን ብዬ የማይሆኑ ነገሮችን ተናግሬ ነበር። ግን ሁሉም ነገር የዛች ነርስ ጥፋት ነው። የምር በጣም አቁስላኛለች። ቢሆንም አባዬ ራሱ በጣም ጥፋተኛ ነው። ለማንኛውም
ቆይ ከየት የመጣች ነርስ ናት?
ጥቃት የደረሰብኝ ምሽት እየተከታተለችኝ የነበረች ነርስ ናት እና እማዬ ያደረገችውን ነገር አይታ ነበር።
እናትሽ ምንድን ነው ያደረገችው?
እማዬ የየሺምን ክንድ ይዛ እየጎተተቻት መታት ነበር። እና ምን ልበልህ አጎት ሴዛይ፣
እናትሽ በፍጹም እንደዚህ አታደርግም።
እኔም ብሆን ማመን አልፈለግኩም ነበር፣ ግን አድርገዋለች። ማለቴ ተኝቼ ስለነበር አላየውም። ነርሷ ናት የነገረችኝ።
ኦይሉም ልጄ፣ የዚያን ዕለት ምሽት ነበርኩ። እናትሽ በጭራሽ እንደዛ አላደረገችም። በተቃራኒው ያቺ ሴት ወይዘሮ የሺም እናትሽ አንቺን እንዳታይሽ በሩን ዘግታባት ነበር። እናትሽም የተበሳጨችው ለዛ ነው።
ቆይ እንዴት ታዲያ ለምንድን ነው ነርሷ እንደዚህ አይነት ውሸት የነገረችኝ? አጎት ሴዛይ፣ እኔንም እማዬንም የሺምንም እኮ አታውቀንም። በፈጣሪ።
የኔ ልጅ ስሟን መታወቂያዋ ላይ አይተሽው ነበር?
አዎ።
እርግጠኛ ነሽ?
እርግጠኛ ነኝ አጎት ሴዛይ፣ በጣም እርግጠኛ ነኝ።
የተሳሳተ ነገር እንዳታደርጊ ማሬ።
እርግጠኛ ነኝ።
ደርሰናል። እንዴት ዋልክ?
እንዴት ዋላችሁ? ምን ልርዳችሁ?
የነርስ መረጃ ለመጠየቅ ፈልጌ ነበር። ወይዘሪት ራና፣ ነርስ ራና። ራና ማን ናት?
ኤርጉደር።
ኤርጉደር፣ ራና ኤርጉደር።
ይቅርታ ግን ለምን ነበር የፈለጋችሁ?
ባለፈው ሳምንት እዚህ ቤተሰብ አሳክመን ነበር እና በጣም ተንከባክባን ነበር። በአካል መጥቼ ላመሰግናት ፈልጌ ነው። ለዚያ ነው።
እስኪ ሌላችሁ። አሁን እደውልላታለሁ። እስከዛ ግን አረፍ በሉ።
እሺ፣ እናመሰግናለን።
ወይዘሪት ራና ወደ እንግዳው መቀበያ ልትመጪ ትችያለሽ።
እሺ ቆይ ምንድን ነው የምንላት? ማለቴ በቀጥታ ለምንድን ነው ያሸሹ ነው የምንላት?
አይ ማሪያ፣ አንላትም። እንደዛ አይባልም። የምንለውን አውቃለሁ። መጀመሪያ እሷ የምትለውን እንስማት።
መጀመሪያ የምትለውን እንስማ። ቆይ አጎት ሴዛይ ግን እንደዛ አይነት ነገር እንዳልተፈጠረ አንተ በደንብ እርግጠኛ ነህ አይደል?
ተይ እንጂ ማሪ፣ በጭራሽ አልሆነም። እናትሽ እንደዛ ናት?
አይ በፍጹም፣ እሱን በሚገባ አውቃለሁ። ግን ደግሞ ሴትዮዋ እናቴን ጭራሽ አታውቃትም እኮ። ለምንድነው እንደዚህ አይነት ውሸት የምትዋሸው?
አዎ እሷ ናት።
ማን ነበር የፈለገኝ?
እዛ ጋ የቆሙት ሰዎች ናቸው እመቤት። እሺ።
አቤት፣ ፈልጋችሁኝ ነበር?
ይቅርታ የኔ እህት፣ የተግባባን አልመሰለኝም። እኛ እኮ የፈለግነው ራና ኤርጉደርን ነው።
ራና ኤርጉደን እኔ ነኝ።
ሆስፒታል ውስጥ ግን ሌላ ራና የምትባል ነርስ አለች።
አይ፣ ከኔ ሌላ ራና የለችም።
ቆይ ነርስ እዚህ ነው የምትሰሪው አይደል? የዛሬ ሳምንት ምሽት የድንገተኛ ክፍል ተረኛ ነርስ ነበርሽ እንዴ? ንገሪኝ።
አይ፣ ያለፈው ሳምንት እኮ እኔ እረፍት ላይ ነበርኩኝ ጌታዬ። ወደ ስራ የተመለስኩት ትናንትና ነው። ችግር አለ?
አይ አይ፣ ችግር የለም። ያው ከሌላ ነርስ ጋር ተመሳስለሽብን ነው። ለዚያ ነው። ስለ ረበሽንሽ ይቅርታ፣ ጊዜሽን ወሰድንብሽ።
ችግር የለውም። መልካም ቀን።
መልካም ቀን ይሆነልሽ።
ታዲያ ያቺ ማናት? ማናት ያናገረችኝ ሴት ማናት? ይችኛዋ እንዳልሆነች እርግጠኛ ነኝ። ማናት?
ያው ማታለያ እንደሆነ እርግጥ ነው። የሆነ ነገር እየተካሄደ ነው፣ ግን እንደርስበታለን። ነይ ነይ።
በጣም ያምራል። በጣም ነው የሚያምረው።
አዎ፣ በጣም ነው የሚያምረው።
ማድ ቤቱን ተመልከቹ። ልክ እንደ ሳሎኑ በጣም ሰፊ ነው።
በጣም ነው የሚያምረው። እዚህ ቤት ውስጥ ብኖር ምኞቴ ነው።
ትኖሪያለሽ እንጂ ማሬ፣ አንቺ ብቻ ጭንቅላትሽን መጠቀም ነው። በይ ነይ እስቲ ሌላውን ክፍል ደግሞ እንየው።